የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆ። ሐምሌ 5 ቀን 2017 ዓ.ም በቻግኒ ከተማ ከቀኑ 9 ሰዓት ላይ ፖሊስ በከፈተው ተኩስ የ12ኛ ክፍል ተማሪ መጎዳቱ ተገለጸም። በስፋት እንቃኘዋለን። የመሰቦ ሲሚንቶ ፋብሪካ ከ2 ወራት በላይ ከስራ ገበታ ውጭ መሆኑን ሲገልጽ፣ አባይ ባንክ ደግሞ የተመሰረተበትን 15ኛ ዓመት በይፋ ማክበር ጀምሬያለሁ ሲል አስታውቋል። በቆይታችን ታደምጡታላችሁ። በአማራ ክልል የትምህርት ቤቶችን ደረጃ ለማሻሻል የተጀመረው ስራ ተጠናክሮ ይቀጥላል ተባለም። በስፋት እንቃኘዋለን። የኢምሬትስ አየር መንገድ ቢትኮይንን እንደ ክፍያ ዘዴ ሊቀበል ነው ተባለም። ወደ ባህር ማዶ ተጉዘን እንቃኘዋለን። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን ታደምጣላችሁ። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። ሐምሌ 5 ቀን 2017 ዓ.ም በቻግኒ ከተማ ከቀኑ 9 ሰዓት ላይ ፖሊስ በከፈተው ተኩስ የ12ኛ ክፍል ተማሪ መጎዳቱ ተገለጸም። በአማራ ክልል በአዊ ብሔረሰብ ዞን ቻግኒ ከተማ አስተዳደር ሐምሌ 5 ቀን 2017 ዓ.ም ከቀኑ 9 ሰዓት ላይ የመንግስት የጸጥታ ኃይሎች ከፍተኛ ተኩስ በመክፈት የከተማውን ሕዝብ ሲረብሹ እንደነበር ተገልጿል። የቻግኒ ከተማ ሕዝብ በየጊዜው በአመራሮችና በጸጥታ ኃይሎች በአደባባይ የሰው ልጅ የሚገደልበት ከተማ መሆኑን በስፋት የሚገለጽ ሲሆን፣ አብዛኛው የከተማ አስተዳደሩ አመራሮች በንጹሐን ሕዝብ ላይ ከፍተኛ የሆነ የሰብአዊ መብት ጥሰት እንደሚፈጽሙም ይታወቃል። አገው ሚዲያ ከህብረተሰቡ የደረሰውን መረጃ መነሻ በማድረግ ባደረገው የማጣራት ተግባር በቻግኒ ከተማ ከፍተኛ ንቀት ጭምር የተሞላበት እንዲሁም ከህግ ውጭ በህዝብ ላይ በመሃል ከተማ ውስጥ ከፍተኛ የጥይት ተኩስ እንደነበር ከዓይን እማኞች አረጋግጧል። በተፈጠረው ድንገተኛ ተኩስ በርካታ ህዝብ በድንጋጤ ምክንያት ወድቀው የተጎዱ አቅመ ደካሞችና ህጻናት መኖራቸውን ታማኝ የአገው ሚዲያ ምንጮቻችን አረጋግጠዋል። በርካታ የአገው ሚዲያ ታማኝ ምንጮቻችን ፖሊስና አመራሮች እስረኛ ከማረሚያ ቤት አምልጧል በሚል ምክንያት ከተማ ውስጥ ከፍተኛ ተኩስ ከፈጸሙ በኋላም ከከተማ ውስጥ አንድ ወጣት በብዙ ፖሊሶችና አመራሮች በቡድን በአሰቃቂ ሁኔታ በዱላ ሲደበደብ ባይን አይተናል ብለዋል። የሚደበድቡት ወጣትም ማንነቴን አልክድም፣ እየተደበደብኩ ያለሁት አገው በመሆኔ ብቻ ነው። ለምን በዱላ ትመቱኛላችሁ? ከፈለጋችሁ አሁን በህዝቡ ፊት ለምን በጥይት አትገድሉኝም ሲል ሰምተናል ሲሉ ታማኝ አገው ሚዲያ ምንጮቻችን የነበረውን ድርጊት አብራርተዋል። በዚህ ህገወጥ የጸጥታ አካላት ሽብር የመፍጠርና ኃላፊነት በጎደለው ተኩስ አንድ የቻግኒ መሰናዶ ትምህርት ቤት የ12ኛ ክፍል ተማሪ ክፉኛ በጥይት ተመቶ ለከፍተኛ የሕክምና እርዳታ ሆስፒታል እንደተወሰደ መረጋገጥ ተችሏል። በጉዳዩ ዙሪያ የትኛውንም የመንግስት አመራርም ሆነ የግለሰቦችን አለባበስ የሚዘግቡ ሚዲያዎች እንዲሁም የኮሚኒኬሽን ተቋማት ይህ ዜና እስከተጠናከረበት ጊዜ ድረስ መረጃም ሆነ ማብራሪያ አልሰጡም። ማህበረሰቡን በቻግኒ ከተማ ውስጥ በርካታ ውስብስብ ችግሮች መኖራቸውን ገልጸው የክልል ወይም የዞን የትኛውም የመንግስት አካል በየትኛውም መስፈርት በአገው ህዝብ ላይ የትኛውም ህገወጥ ተግባር ቢፈጸም አይገልጹም ሲሉ አረጋግጠዋል። በቻግኒ ከተማ ውስጥ በአሁኑ ወቅት ከዞንና ከቻግኒ ከተማ አስተዳደር አመራሮች የተውጣጡ አመራሮች የሚመሩት ድብቅ ቡድን ከማህበረሰቡ ገንዘብ እያሰባሰበ መሆኑን ያረጋገጡት ታማኝ ምንጮቻችን ዓላማው ደግሞ እንደተለመደው ሰው ለማስገደል ይሆናል ሲሉ ያላቸውን ጥርጣሬ ገልጸዋል። የመሰቦ ሲሚንቶ ፋብሪካ ከ2 ወራት በላይ ከስራ ገበታ ውጭ መሆኑን ሲገልጽ፣ አባይ ባንክ ደግሞ የተመሰረተበትን 15ኛ ዓመት በይፋ ማክበር ጀምሬያለሁ ሲል አስታውቋል። የመሰቦ ሲሚንቶ ፋብሪካ ከ2 ወራት በላይ ስራ ባቆመባቸው ቀናት 400 ሺህ ቶን የሚገመት ሲሚንቶ ሳያመርት ቀርቷል ተብሏል። የመሰቦ ሲሚንቶ ፋብሪካ ከማምረት ውጭ ሊሆን የቻለው ጥሬ ዕቃ ከሚያገኝበት አካባቢ ከሚኖር ማህበረሰብ ጋር በተፈጠረ አለመስማማት መሆኑን የፋብሪካው ስራ አስኪያጅ ክብረአብ ተወልደ ገልጸዋል። የላይምስቶን ጥሬ ዕቃ የሚያገኝበት አካባቢ የሚኖር ህዝብ በተደጋጋሚ የሚያነሳው ጥያቄም በጊዜ ባለመመለሱ የተነሳ ፋብሪካው ላለፉት 65 ቀናት ምንም አይነት ሲሚንቶ ለገበያ መቅረብ አልቻለም ሲሉ ስራ አስኪያጁ አስረድተዋል። ባለፉት 65 ቀናት 400 ሺህ ቶን ሲሚንቶ ማምረት ይችል ነበር። በመጋዘን የነበረው ክምችት ባለፉት 30 ቀናት ተሽጦ በማለቁም በሀገሪቱ የሲሚንቶ ፍላጎት ላይ ችግር የጎላ አስተዋጽኦ እንደሚኖረውም ታውቋል። የፋብሪካው ስራ አስኪያጅ በተጨማሪም ፋብሪካው ማምረት በማቆሙ የሲሚንቶ መወደድ አስከትሏል ያሉ ሲሆን፣ ጥሬ ዕቃ ከሚያገኝበት አካባቢ ከሚኖር ሕዝብ የተፈጠረው አለመግባባት ተፈቶ ፋብሪካው በቅርቡ ወደ ስራ እንደሚመለስ ያላቸውን ተስፋም ገልጸዋል። በተያያዘ ዜና አባይ ባንክ የኢትዮጵያ የግል ባንክ ዘርፍን በመቀላቀል የተሟላ የባንክ አገልግሎት ለመስጠት የተመሰረተበትን 15ኛ ዓመት የምስረታ በዓል በይፋ ማክበር መጀመሩን በጋዜጣዊ መግለጫ አሳውቋል። ባንኩ የተመሰረተበትን 15ኛ ዓመት የምስረታ በዓል በይፋ ማክበር መጀመሩን አስመልክቶ በሀያት ሪጀንሲ ሆቴል በሰጠው ጋዜጣዊ መግለጫ ላይ የአባይ ባንክ ዋና ስራ አስፈጻሚ አቶ የኋላ ገሰሰ እንደገለጹት፣ ባንኩ በተመሰረተ በአጭር ጊዜ ውስጥ በሁሉም የስራ አፈጻጸም መለኪያዎች እጅግ በጣም ከፍተኛ ውጤት ማስመዝገቡንና ለተገኘው ሁለንተናዊ የስራ ስኬት የባንኩ ደንበኞች፣ የስራ አመራር ቦርድ አባላት፣ ባለአክሲዮኖች፣ የስራ አመራር አባላት፣ ሰራተኞችና የተለያዩ ባለድርሻ አካላት የነበራቸው ሚና ከፍተኛ እንደነበር አብራርተዋል። የምስረታ በዓሉ በአጠቃላይ ለደንበኞችና ለመላ ባንኩ ቤተሰቦች መሆኑን የጠቆሙት ዋና ስራ አስፈጻሚው፣ ብሩህ አጀማመራችንን የሚዘክርና የከፍታ መዳረሻችንን የሚያመላክትም ይሆናል ብለዋል። በብር 125.8 ሚሊዮን የተከፈለ ካፒታል ስራ የጀመረ ሲሆን፣ በአሁኑ ጊዜ ከፍተኛ እድገት በማስመዝገብ የባለ አክሲዮኖችን ቁጥር 4500 እንዲሁም የተከፈለ ካፒታሉን 7 ቢሊዮን ብር ማድረስ መቻሉን በጋዜጣዊ መግለጫው ላይ ገልጿል። በአማራ ክልል የትምህርት ቤቶችን ደረጃ ለማሻሻል የተጀመረው ስራ ተጠናክሮ ይቀጥላል ተባለም። በአማራ ክልል የትምህርት ቤቶችን ደረጃ ለማሻሻል የተጀመረው ስራ ተጠናክሮ ይቀጥላል ሲል የክልሉ ትምህርት ቢሮ ገለጸም። የክልሉ ትምህርት ቢሮ የ2017 በጀት ዓመት እቅድ አፈጻጸም ግምገማና የቀጣይ 5 ዓመት ስትራቴጂክ እቅድ ትውውቅ መድረክ ተካሂዷል። በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ማህበራዊ ዘርፍ አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ እንደገለጹት፣ ያለፈውን የትምህርት ዘመን ክፍተቶች በቀጣይ ዓመት ለማካካስ የሚያስችል እቅድ ተይዞ እየተሰራ ነው ሲሉም ተናግረዋል። የትምህርት ጥራትን ለማስጠበቅ አዲሱን የትምህርት ስርዓት ታሳቢ ያደረገም የመምህራን አቅም ግንባታ፣ የትምህርት ቤቶችን ደረጃ የማሻሻልና የተማሪዎች ምገባ ተግባር ተጠናክሮ ይቀጥላል ሲሉም ተደምጠዋል። በክልሉ የሚገኙ ትምህርት ቤቶችን ደረጃ ለማሻሻል ለሚደረገው ጥረትም መላው ኢትዮጵያውያን ድጋፍ እንዲያደርጉ ጠይቀዋል። ዶክተር ሙሉነሽ ደሴ ከዚህ በፊት ሁሉም ትምህርት ቤቶች ስራ ላይ መሆናቸውን የገለጹ ሲሆን፣ ዛሬ ደግሞ ትምህርት የተቋረጠባቸው ትምህርት ቤቶች እንደነበሩም አንስተዋል። በአዲሱ በጀት ዓመት ከዚህ ቀደም ያቋረጡትንና ዕድሜያቸው ለትምህርት የደረሱ ሕፃናትን በመመዝገብ ያለፉትን ዓመታት ሊያካክስ የሚችል ስራ እንደሚያከናውኑ መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። በ2018 የትምህርት ዘመን ከ7 ሚሊዮን በላይ ተማሪዎችን መዝግቦ ለማስተማር በማቀድ ዝግጅት እየተደረገ መሆኑን አመላክተዋል። የተያዘውን እቅድ ለማሳካትም የትምህርት ማህበረሰቡና የሚመለከታቸው አካላት ርብርብ እንዲያደርጉ ጥሪ አቅርበዋል። የኢምሬትስ አየር መንገድ ቢትኮይን እንደ ክፍያ ዘዴ ሊቀበል ነው ተባለም። ዝነኛው አየር መንገድ ከዚህ በኋላ ቢትኮይንን ጨምሮ ሌሎች ክሪፕቶ ምንዛሬዎችን ለበረራ ትኬቶችና እንዲሁም ተጨማሪ አገልግሎቶች እንደ ክፍያ ዘዴ ለመቀበል ማቀዱን አስታውቋል። ይህ ውሳኔ አየር መንገዱ ወደ ዲጂታል ዘመን ከሚያደርገው ሽግግር አንዱ አካል ሲሆን፣ ለደንበኞቹም ተጨማሪ ምቹ የክፍያ አማራጮችን ለማቅረብ ያለመ ነው ተብሏል። የአየር መንገዱ ከፍተኛ ኃላፊዎች እንደገለጹት፣ የብሎክቼን ቴክኖሎጂን በመጠቀም በኢንዱስትሪ ውስጥ አዳዲስ ፈጠራዎችን ለማምጣት እየሰሩ ሲሆን፣ የቢትኮይን ክፍያ መቀበልም የዚህ ጥረት አካል ነው ተብሏል። ይህ እርምጃ በዓለም አቀፍ ደረጃ በክሪፕቶ ምንዛሬዎች ተቀባይነት በማስፋት ረገድ ከፍተኛ አስተዋጽኦ ይኖረዋል ተብሎም ይጠበቃል።